እሺ፣ እኔ ስሜ ማሚቱ ጋሼ ይባላል። እዚህ ከዶክተር ሀምሊን ጋር ግን አባዬ ብዬ ነው የምጠራቸው። በእኛ በ1957 ዓመተ ምህረት ነው ስራ የጀመርኩት። ህመምተኛ ሆኜ የመጣሁትኝ በ55 ዓመተ ምህረት ነው። ያኔ እንግዲህ በመውለድ ምክንያት፣ በህመም ምክንያት እዚህ መጣሁ። እዚህ ሕክምና ተጨረስኩ በኋላ ትንሽ ደካማ ስለነበርኩ ትንሽ አንድ 2 ዓመት ምናምን ቆይቻለሁ። የእነሱ ደግነት ይሄ ነው የምለው የለኝም። እኔ አሁን ለምሳሌ ልጄ ትሆኛለሽ፣ ተኔ ጋር እዚህ መስራት ትፈልጊያለሽ ወይ ስለኝ ሁለቱም ማለት ነው እና እሺ ነው ያልኩ። ምክንያቱም የደግነታቸው፣ ርህራሄያቸው፣ በዚያ ላይ ደግሞ ተስፋ ማግኘቱም በቃ ምንም እንትን አላልኩም፣ አላቅማማውም። ወደ እነሱ ወደ ስራው በዚያው ቀጠልኩኝ። ከዚያ በሁለተኛ ዓመቱ ስራ ጀመርኩኝ። እዚያው ስራ የጀመርኩት እንግዲህ ያው እንደኔ ሆነ የመጡትን እዚያ የነበርኩበት ቦታ የተኙትን ህመምተኞች አልጋ ነጥፋለሁ። እነሱን መርዳት እንደ እኔ እንደተንከባከበኝ ሌላው ህዝብ እኔም ደግሞ እነሱን በዚያው ቀጥዬ ጀመርኩ። ደስተኛ ነኝ እዚያ ሆኜ ከእነሱ ጋር በመዋሌ፣ እነሱን በመርዳቴ። እኔም እንደዚህ ነበርኩ እያልኩ ረዳቸው ነበረ። ከነ ዶክተር ሀምሊን ጋር መቼም ዶክተር ሀምሊን ብዬ አልጠራቸውም፣ አባዬ ወይም እማዬ ብዬ ነው የምጠራቸው። ምክንያቱም ጥሩ እናት አባት ናቸው። ስልጠና እንግዲህ የወሰድኩት እንግዲህ እዚያ ልዑል ፀሐይ እያለን ያው ጦር ኃይሎች፣ አሁን ጦር ኃይሎች የሚባለው፣ እዚያ እያለን ምርመራ ክፍል ውስጥ እሰራለሁ። አዋላጆች ነበሩ እነሱ፣ ተነሱ ጋር እዚያ እሰራለሁኝ። እዚያም የተኙትን ህመምተኞች እያገዝኩኝ በኦፕራሲዮን ቀን ኦፕራሲዮን ክፍል አባዬ አንዳንድ ቀን ይዘውኝ ይሄዳሉ እንዳይ ማለት ነው። ሆስፒታል ስለምሰራ እዚያ ታግዥኛለሽ እያሉ እዚያ ይጠሩና አንዳንድ ጊዜ ይወስዱኛል። እዚያ አይቼ ተመልሼ እዚያው ክፍል ውስጥ ሄጄ እሰራለሁ። ከዚያ ደግሞ ሆስፒታል እሳቸው ደግሞ ኦፕራሲዮን ሲያደርጉ እኔ ጎናቸው ቆሜ እንዴት እንደሚሰራ፣ እንዴት assist እንዴት እንደሚረዳ በቃ ጎናቸው ቆሞ ያስተምሩኝ ነበረ። ከዚያ ደግሞ ሆስፒታል እና እንደሱ እያልኩ እያልኩ አባዬ ደግሞ ሲሰሩ ትንሽ ሲቀር ይችን ጨርሻት የሚባለውም ደረጃ ደረስኩኝ። ያችን ስጨርስ ምን ስል ለእኔ ደግሞ አነስ ያለችዋን ደግሞ እኔ አግዝሻለሁ፣ አንቺ ይችን አክሚያት የሚባልም ደረጃ ደረስኩ። ከዚያ በኋላ ብቻዬን መስራት ጀመርኩ። ፊስቱላውን ራሴ ቀዶ ጥገና ብዙ አድርጌያለሁ እና ሌሎች ደግሞ ተማሪዎች ሲመጡ፣ የሌላው ሆስፒታል ተማሪዎች ሲመጡ አስተምራለሁ። በተራዬን ማለት ነው። ተራ ደረሰኝ። ለካ እኔን አሳልፌ ሌሎቹን እርዳሁ የሚለው ነገር በጣም ያስደስተኛል።
ይህን ጉዳይ እንግዲህ በዚሁ የምንቋጨው አይሆንም። እንግዳም ስቱዲዮ ጋብዘን ደግሞ ተጨማሪ ሀሳቦችን እየተጋራን ቆይታ እናደርጋለን። እንግዳችን ዶክተር የሺነህ ደምረው ይባላሉ። የማህፀንና ጽንስ ስፔሻሊስት ናቸው። ጤና ይስጥልን ዶክተር።
ጤና ይስጥልኝ።
ለጊዜው እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ሀምሊን ካትሪንን እያነሳን ከቤተሰባቸው ጋር ያደረጉትን ውለታ እያነሳሳን ቆይታ አድርገን አድገላቸውም ከፍ ያለ ነው። በእርግጥ ሌላም ጊዜም ቢሆን የምንረሳቸው አይደሉም። ወደ ሀገራችን ነባራዊ ሁኔታ እንመለስና ምን ያክል ተጠቂዎች አሉ? አሁን ያለው ግንዛቤስ በምን ደረጃ ላይ ነው የሚገኘው? ይሄ ሁሉ ነገር እየተሰራ ከመጣ በኋላ ታማሚዎችም ይኖራሉና እስኪ እሱ እናነሳሳ።
አሁን ቅርብ ጊዜ የተደረጉ ጥናቶች የሉም። ቀደም ብሎ በተደረጉ ጥናቶች ወደ 39 ሺህ የሚጠጉ ሕክምናውን በመጠባበቅ ላይ የነበሩ ዜጎች እንደነበሩና በየዓመቱ ደግሞ በተጨማሪ ወደ 3500 የሚጠጉ አዳዲስ የፊስቱላ ህመም ተጠቂዎች እንደሚኖሩና ከነዛ ውስጥ ወደ 1500 አካባቢ የሚሆኑት ብቻ ሕክምናውን እንደሚያገኙ የተደረገ ጥናት ነበረ። አሁን ቅርብ ጊዜ የምናየው ግን ያው ሰፋ ያለ ጥናት አይደለም የተደረገው፣ በየሆስፒታሎቻችን ባሉት የተደረገ observation ብቻ ነው። ወደ ፊስቱላ ሆስፒታል የሚመጡት አዳዲስ ታካሚዎች ቁጥራቸው የመቀነስ አዝማሚያ እያሳየ ነው።
ምናልባት የበሽታውን አጠቃላይ ሁኔታ እናንሳና ደረጃዎች እንዳሉትም ይነገራል። በተለይ ደግሞ ከቀላል ቀዶ ሕክምና ጀምሮ እስከ መጨረሻው ደግሞ ሊታከም የማይችልበትም ደረጃ እንዳለ ይነገራልና እስቲ ይህን ሁኔታ እናንሳ።
እውነት ነው። እንግዲህ የፊስቱላ በሽታ ማለት በተራዘመ ምጥ፣ እናቶች ምጥ በረዘመበት ወቅት ተገቢውን እርዳታ በተገቢው ወቅት ሳያገኙ ሲቀሩ የሚከሰት ህመም ነው። ማህፀን ከፊት ለፊቱ ፊኛና ከፊኛ ጋር የተያያዙ አገልግሎት ሽንትን በማከማቸትና በማስወገድ የሚያገለግሉ የሰውነት ክፍል አለው። ከጀርባው ደግሞ ያው አይነ ምድርን ለማከማቸትና ለማስወጣት የሚያገለግሉ የሰውነት ክፍሎች አሉ እና ምጥ በተራዘመ ቁጥር normally መኖር ያልነበረበት ቀዳዳ ይፈጠርና በፊኛና በማህፀን ወይም በአንጀትና በመጨረሻዊ አንጀት ክፍልና በማህፀን መካከል ቀዳዳ ይኖርና ተጠቂዎቹ ሽንታቸውን መቆጣጠር አይችሉም ማለት ነው። እንግዲህ ሽንትና ሰገራን አለመቆጣጠር ምን ያህል የአእምሮ ተጽዕኖ እና መገለል እንደሚያደርስ ማንም ሊገምተው የሚችል ነገር ነው። እውነት ነው፣ በሽታው የተለያየ ደረጃ አለው። ከተለያዩ ቀለል ካሉ የፊስቱላ ህመሞች ጀምሮ በጣም የጠነከረ፣ አንዳንድ ጊዜ በተለምዶ በቀላል ሕክምና ሊድኑ የማይችሉ እና እንደ መልሶ ተፈጥሯዊ በሆነው መንገድ መጸዳዳት በማይችሉበት ደረጃ ሁሉ የሚደርስበት ወቅት አለ። አንዳንድ ጊዜም እስከ አምስት ስድስት ኦፕሬሽን ድረስ ተደርጎ እስከ መጨረሻው በዛ በኩል የማይሳካበት ሁኔታ ይኖራል። ከዛ አማራጮች ይኖራሉ። ሌሎች አማራጮች፣ በነዛ አማራጮች ተደርጎ በአንድ ወይም በሌላው መንገድ በተቻለ መጠን ተቆጣጥረው በፈለጉት ሰዓት መጸዳዳት እንዲችሉ የሚደረግበት መንገድ አለ። አሁን በህብረተሰቡ ዘንድ ያለው አመለካከት ምንድን ነው? ለውጥ እያየን ነው። በጣም ደስ የሚል ለውጥ እያየን ነው። አንደኛ ይሄ በድሮ እንደ ዋና ምክንያት፣ እንደ አንዱ ዋና ምክንያት ተደርጎ የሚታይ የነበረው ያለ ዕድሜ ጋብቻ፣ ገና በልጅነት የሚደረገው ጋብቻ በጣም በከፍተኛ ሁኔታ እየቀነሰ ነው። አሁን ብዙዎቹ ብዙም አይገጥሙንም በዛ ሁኔታ አሉ። አልፎ አልፎ፣ ሙሉ ለሙሉ አልቀረም፣ እንደዛ አለ። ሁለተኛ በፊት እነዚህ ታካሚዎች ልክ ችግሩ ሲደርስባቸው ትዳራቸውን ይፈርሳል፣ ቤተሰቦቻቸው ያገሏቸዋል። የማይታይበት ቦታ ብዙ ጊዜ በጣም ጨለማ የሆነ ቦታ ሄደው ነው የሚኖሩት እና ከስም ማህበረሰቡ ተገለው ነው። አሁን ግን ማንኛውም የህብረተሰብ ክፍል ባገኛቸው ቁጥር ሕክምና እንዳለው ስለሚያውቅ ይዞ ነው ወደ ሕክምና ቦታ የሚያደርሳቸው። የሚገርማችሁ ነገር አንዳንድ የሚደረጉት ሕክምናዎች ቅድም እንዳልኩሽ የሰውነታችንን image የሚቀይሩ ናቸው። በተለምዶ መጸዳዳት የማይቻልበት ደረጃ ላይ ሲደረስ አማራጭ ነገር ይደረጋል እና እነዚህን ነገሮች ሁሉ እያዩ በአሁኑ ጊዜ ትዳር መመስረት፣ ልጅ ሁሉ መውለድ የቻሉበት ደረጃ ላይ ተደርሷል እና በጣም ደስ የሚል ለውጥ ነው ያለው።
ለውጥ አለው።
ግሩም ነው። ቀደም ሲል አንድ ግለሰብም እንደዚሁ በተንቀሳቃሽ ከሳቸው አንደበት በተንቀሳቃሽ ዜናችን አሳይተን ነበረ። ማሚቱ ጋሼ ከዚህ በፊት ታማሚ የነበሩ፣ ከዳኑ በኋላ ደግሞ ሌሎችን የማህበረሰብ ክፍሎች ለማዳን እዛው ሀምሊን ቀርተው አገልግሎት እየሰጡ ያሉ ግለሰብ ናቸው እና እንደዚህ ያሉ ግለሰቦች እንዲበራከቱ ደግሞ ያስፈልጋል። አሁንም ቢሆን ችግሩ ሙሉ በሙሉ ሲቀረፍ ድረስ እና በምን ደረጃ ላይ ነው የሚገኘው ይህን በመስራት በኩል?
እውነቱን ለመናገር ማሚቱ አንቺ ብላት ቅር ማንም ቅር የሚሰኝ አይመስለኝም። ለእኛ ጓደኛችንም እህታችንም እናታችንም ስለሆነች በጣም ቅርበት ስላለን አንቱ አንላትም። ማሚቱ እንግዲህ ከመጀመሪያዎቹ ታካሚዎች አንዷ ስለሆነች ነው ብዙ ጊዜ ስሟ የሚነሳው። ለረጅም ጊዜም ከፊስቱላ ከነ ዶክተር ሀምሊን ጋር አብራ የሰራች ነው። ሌሎች ግን በርካታ በርካታ የፊስቱላ ተጠቂ የነበሩ ዜጎች አሉ። በተለያየ ደረጃ ሆስፒታሉን እያገለገሉ አሉ። በነገራችን ላይ ያለው ሆስፒታል ይሄ አዲስ አበባ ያለው ብቻ አይደለም። ሌሎችም አምስት ሆስፒታሎች አሉን። መቀሌ፣ ባህር ዳር፣ መቱ፣ ሀረር እና ይርጋለም። እነዛ ቦታዎች ሁሉ በሙሉ ትልቁን ስራ የሚሰሩት እነዚህ በፊት የፊስቱላ ታካሚ የነበሩት ናቸው።
እንደ ሀገርስ እንደው ጠቅለል ያለ ሁኔታ እናንሳና በእርግጥ መሻሻሎች አሉ፣ ያ ደስ የሚል ነገር ነው። ሆኖም ግን አሁንም ድረስ በተለይ በገጠሩ የሀገራችን ክፍል ላይ የበሽታው ተጠቂዎች ሊኖሩ ይችላሉ። ከዚህም በኋላ ደግሞ የመከሰት እድሉ ሰፊ ሊሆን ይችላልና እንደ ሀገር ምንድን ነው መሰራት ያለበት?
እንግዲህ በሀገር ደረጃ በጤና ጥበቃ ሚኒስቴር ያወጣው አንድ እቅድ አለ። በ2020 እንደው በአውሮፓውያን አቆጣጠር ፊስቱላን የ major የህብረተሰብ ጤና ችግር ከመሆን ለመቋቋም እየተሰራ ነው። ምናልባትም በሚቀጥሉት ጥቂት ዓመታት ውስጥ ፊስቱላ ዋነኛ የስነ ተዋልዶ የጤና ችግር ከማይሆንበት ደረጃ ላይ ይደረሳል ተብሎ ይታሰባል። እንግዲህ ዋናው ምንድነው? ቅድም እንደተነጋገርነው እርዳታ ለማግኘት ነው። በተገቢው ጊዜና ወቅት እርዳታ ለማግኘት ስለሆነ ሕክምናውን ወደ ፈላጊው ህብረተሰብ ጋር መውሰድ ነው። አሁን እንደምታዩት በጤና ተቋማት በየቦታው እየተዳረሱ ነው። እነዚህን የጤና ተቋማት የሚያገናኙ መንገዶች እየተዘጋጁ ነው። የአምቡላንስ service እየተዘጋጀ ነው። በከፍተኛ ሁኔታ ብዙ ለውጦች እየታዩ ነው።
የእኛም የሀምሊን ፊስቱላ ኢትዮጵያ በፊት በፊት ሲጀመር ሕክምናውን ብቻ ነበር የሚሰጠው። አሁን ግን ሁልጊዜ ሕክምናን እያከመን በዚህ ዓመት ይህን ያህል በሽተኞች አዳንን እያለን መቀጠል የለብንም። ማነው መቋቋም የሚችልበትን ወይም ሳይከሰት መጀመሪያ አንዳንድ እርዳታዎች ማድረግ የምንችልበትን ደረጃ ላይ መሳተፍ አለብን ተብሎ እዚህ ወደ የቀድሞ ስጋ ሜዳ አካባቢ አንድ ትልቅ ግቢ ያለን እዛ የማቋቋሚያና የአዋላጅ ነርሶች ትምህርት ቤት ተቋቁሞ በየዓመቱ ከ20 እስከ 25 አካባቢ የሚደርሱ አዋላጅ ነርሶችን እያስመረቀ በመንግስት ጤና ጣቢያዎች ውስጥ እየተመደቡ እንግዲህ እናቶች ተገቢውን የሕክምና አገልግሎት እንዲያገኙ እርዳታ እየተደረገ ይገኛል። አብሮ የሕክምና መሳሪያዎች ይሟላሉ። አምቡላንስ service እየተሟላ በእውነቱ ደስ የሚል አገልግሎት እየተሰጠ ነው ያለው።
የመጨረሻ እናርገውና ምናልባት እንደዚህ ያለ የሕክምና እርዳታ የሚያስፈልጋቸው የማህበረሰብ ክፍሎች ሊኖሩ ቢችሉ ማህበረሰቡ በምን መንገድስ ማገዝ አለበት? ግንዛቤውን ከፍ ከማድረግ አኳያ።
በመጀመሪያ ደረጃ ፊስቱላ ሳይከሰት ተገቢው የሕክምና እርዳታ በምጥ ጊዜ ከተደረገ ማስቀረት እንደሚቻል ህብረተሰቡ ሊገነዘብ ይችላል። ስለዚህ እናቶችን በምጥ በተያዙ ጊዜ በተቻለ መጠን በአካባቢው ወደሚገኘው ሕክምና ድርጅት የማድረሱ ነገር ይሄ ዋነኛውና ትልቁ መንገድ ነው መሆን ያለበት። ይህን ማድረግ ካልተቻለም ደግሞ ህመሙ ከተከሰተ በኋላ ህመሙ ሊድን ነው እንደሚችል ህብረተሰቡ አውቆ እነዚህን የበሽታው ተጠቂዎችን ሕክምና ወደሚሰጥበት ማዕከላት እንዲደርሱ እያንዳንዱ ግለሰብ እንደ ድርጅትም እንደ ግለሰብም እንደ ማህበረሰብም ሁሉም የራሱን ድርሻ ቢወጣ ትልቅ ለውጥ ይመጣል ብለን እናስባለን።
መልካም። ዶክተር የሺነህ ደምረው የማህፀንና ጽንስ ሐኪም ስለነበረን ቆይታ በጣም እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።